ዘመነ ካሴ በሁለት በሶስት ቢላ የሚበላን ያክል አስበው፣ አማራጭ እንዳለው አድርገህ አስበው። ምክንያቱም ከህወሓት ጋር ተነጋግሯል፣ ከሻቢያ ጋር ተነጋግሯል። ስለዚህ ከህወሓትና ከሻቢያ ጋር ይሄ ሰውዬ መስራት ከቻለ ነገ ጧት ከነዚህ ጋር ደግሞ የማይሰራበት ምንም ምክንያት እንደሌለ ብዙ ማሳያዎች አሉ፣ ብዙ ማሳያዎች አሉ።
የህልውና ትግል አለብን ብለው አብረው ለመሞት ጫካ ገብተው አብረው መኖር አቅቷቸዋል።
እስቲ አንድ እርምጃ አሁን ፋኖ እየሄደ ባለበት condition አንድ እርምጃ እንደው አንድ ከተማ የማስተዳደር፣ ይሄ ትንንሽ የቀበሌ ነገሮች ይዘናል ብለዋል። ግን ዞን ይዞ የማስተዳደር፣ አካባቢዎችን የመቆጣጠር ነገር ላይ ምን ያየነው ነገር አለ? በየጊዜው እኮ አሁን የእነሱን ገጽ ከፍተህ ብታየው የምስራች ዜና፣ የድል ዜና የሚል ታያለህ። መከላከያ እጅ ሲሰጥ ምናምን ነገር ታያለህ። እሺ ሰብስበው የት ነው የሚያደርጓቸው? ምንድን ነው የሚቀልቧቸው?
ግማሹ ኢትዮጵያን ስለመምራት ሊያስብ ይችላል። ግማሹ እዛው አማራ ክልል ውስጥ ስለመወሰን ሊያስብ ይችላል። ምናምን የሚሄዱበት መንገድ፣ ግማሹ ከህወሓት ጋር መጣመር ይፈልጋል። ለምሳሌ እነ ዘመነ ካሴ ሊያደሉ ይችላሉ ከህወሓት ጋር።
ህወሓትና ሻዕቢያ እንደዛ አይነት ነገር ነበራቸው። በቃ ትጥቅ ትግል ላይ ያሉ አንዱ አንዱን እያገዘ ነው የመጡት። በተለይ ሻዕቢያ በጣም ወያኔን እያገዘ ነው የመጣው። በኋላ ወደ ከተማ ቀረብ ሲሉና ሲመጡ ግን የኔ ሰራዊት ይበልጣል፣ የአንተ ሰራዊት ይበልጣል፣ እኔ ያህል ወስዳለሁ። Even በጦር መሳሪያ መጣላት ነገር ነበረ። እኔ ነኝ እነዚህን የጦር መሳሪያ መውሰድ ያለብኝ፣ ምክንያቱም እኔ ነኝ በእግረኛ በከባድ መሳሪያ ሳግዝ የነበረው የሚል እንደዛ አይነት ነገር እንዳይደግሙ ነው ስጋታችን።
እነዚህ ሰዎች አንድ ከሆኑ 4 ኪሎ ለመግባት 3 ወር ይበቃቸዋል። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ዘኢትዮጵያ ቻናላችን እየተከታተላችሁ ነው። በወቅታዊ ፕሮግራማችን ተገናኝተናል። ቴዎድሮስ ካሳና ማደገፋ ነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በአማራ ክልል የፋኖ የአንድነት ጥሪን አስመልክቶ እየተሰጡ ያሉ ግብረ መልሶችን እናነሳለን። አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ሰላም።
ባለፉት ቀናት ዘመነ ካሴ አንድ የአንድነት ጥሪ የሚመስል ትንሽዬ አጭር መልእክት አስተላልፈዋል። እዛ መልእክት ላይ አፋህድ አፋብኃ አንድ ይሆናሉ እና ትንሽ አንድ ማንኪያ ቅንነት ነው የሚያስፈልገን እንጂ ሌላው ቀላል ነው የሚሉ ነገሮችን አንስቷል። አንድ መሆን አለብን ነው ሲጠቃለል ትርጉሙ። ነገርየው ግን እስካሁን ድረስ መነጋገሪያ ነው። መልስ የሚሰጡ አሉ፣ ተናደዋል የሚባሉ አሉ፣ ተደስተዋል የሚባሉ አሉ። በጣም መነጋገሪያ ሆኗል። ከዚህ ብንጀምር ደስ ይለኛል። ለምንድን ነው መነጋገሪያ የሆነው?
መነጋገሪያ የሚያደርገውማ ነገር ሊኖር ይችላል። ምክንያቱም እስቲ ስታስበው በፊት በምንም ነገር አንድ የማይሆኑ እርስ በርስ እዛ ጫፍና እዛ ጫፍ ሆነው አንዱ በአንዱ ላይ ሲፎክር የነበረ፣ ይምጣ ይሞክረን ይዋጣልን እንተያይ ሲባባል የነበረ ኃይል መልሶ አንድ እንሁን የሚል ደግሞ ጥሪ ሲያቀርብ እንዴት ነው መነጋገሪያ የማይሆነው? ከዚህ በላይ ምንም አጀንዳ አለው የመነጋገሪያ አለ ብዬ አላስብም። እንደሚታወቀው በፊት በነበሩት ጊዜያቶች በሙሉ በዘመነ ህወሓትም ብለህ ብትለው ትችላለህ፣ አንድ ያልነበሩበት ያልሆኑበት እና በፍጹም መሆን ይችላሉ ተብሎ የማይታሰብበት ነገር ነበር። ያው በእርግጥ ፖለቲካ ወሰድ መለስ የሚያደርገው ነገር ሊኖር ይችላል። ልክ እንደ አእምሮ ህመምተኛ ልትቆጥረው ትችላለህ። አንዳንዴ ደስ የሚሉ ጥሩ ነገሮች ሲናገር ትሰማለህ። በተገላቢጦሽ ደግሞ ትንሽ ቆይቶ ደግሞ ድሮም እኮ እነሱ ተብሎ ደግሞ ይጀመርና በዛው ልክ የሰፋና ልዩነቱን የበለጠ ሊያሰፋ የሚችል ንግግሮች ትሰማለህ። አሁን ያንን ሁሉ የት ረስተውት የት ትተውት እንዴት ሆኖ ወደ አንድነት ሊመጡ ይችላሉ የሚለው ነገር አሳሳቢ መነጋገሪያም ሊሆን ይችላል። እንደገና አንድ ሊያረጋቸው የሚችል አጀንዳ መንግስትን ከመቃወም ውጭ ምንድን ነው አንድ ሊያረጋቸው ይችላል ብለህ አንተ በራስህ የምታስበው?
አይ አሁን እነዚህ ሰዎች አንድ ሊያደርጋቸው የሚችለው ነገር የወጡበት ዓላማ ነው። የወጡት የህልውና ትግል አለብን ብለው ነው። አማራው በተለያየ ቦታ እየተገደለ ነው፣ ንብረቱ እየተቀማ ነው ብለው ነው። ከዛ በኋላ የተወሰኑ group ኦች compromise ቢያደርጉትም የወልቃይት የራያን ጉዳይ አንስተው ነው። ለሁሉም trigger point የነበረው ደግሞ የልዩ ኃይል ጉዳይ ነው። አሁን ባነሷቸው ጉዳዮች ላይ ዘመነም እስክንድርም ምሬ ወዳጆም ፋንታሁን ሙሀባም የተለያየ አቋም የላቸውም። አንድ አይነት አቋም ነው ያላቸው። በኋላ ግን ነገር ውስጥ ከገቡ በኋላ የፈጠሯቸው በርካታ ነገሮች አሉ። እርስ በርስ ያላስማሟቸው፣ እርስ በርስ አብረው እንዳይሄዱ ያደረጓቸው። እኔ እንደውም ብዙ ጊዜ የምለው የህልውና ትግል አለብን ብለው አብረው ለመሞት ጫካ ገብተው አብረው መኖር አቅቷቸዋል እነዚህ ሰዎች። እንዴት አይነት የአንድነት ስትራቴጂ ቢነድፉ አንድ ይሆናሉ የሚል እንደውም ብዙ ጥያቄ ነበረ። እና እነዚህ ሰዎች አንድ የሚያደርጋቸው ለህልውና ትግል መግባታቸው ነው። እነዚህ ሰዎች አንድ የሚያደርጋቸው ትጥቅ ለመጀመር ብለው ያነሱት ምክንያት ነው። ቅድም የጠቀስኳቸው አማራው በየቦታው መገደሉ፣ የልዩ ኃይል ጉዳይ፣ የወልቃይት የምናምን ጉዳይ የሚሉ ጉዳዮች። ከዛ ግን ይህንን ብለው ጫካ ከገቡ በኋላ የት ነው መድረስ የምንፈልገው በሚለው ግን የተለያዩ ይመስለኛል። ግማሹ ኢትዮጵያን ስለመምራት ሊያስብ ይችላል። ግማሹ እዛው አማራ ክልል ውስጥ ስለመወሰን ሊያስብ ይችላል። ምናምን የሚሄዱበት መንገድ፣ ግማሹ ከህወሓት ጋር መጣመር ይፈልጋል። ለምሳሌ እነ ዘመነ ካሴ ሊያደሉ ይችላሉ ከህወሓት ጋር። እነ እስክንድር ነጋ ደግሞ ህወሓት በቃ መቅደስ የገባ ውሻ ነው የሚያደርጉት። ባገኙት በትር አናቱን ቀጥቅጠው ማባረር ነው የሚፈልጉት። እንዲህ አይነት ልዩነቶች እየሰፉ መጡ። መሀል ላይ መገዳደልም ሁሉ መጣ። የስኳድ የሚባል መጣ፣ የሆነ እንደዚህ ስም መለጣጠፍ መጣ ምናምን። ከዛ በኋላ ነው ውስጣቸው የነበሩ ችግሮች በገንዘብም በስልጣንም እያሉ መውጣት የጀመሩት። አሁን እነዚህ ሰዎች አንድ ሊያደርጋቸውም ይገባ እና ያደረጋቸውም ብዬ የማምናቸው በርካታ ነገሮች ነበራቸው። እነሱን ማስታገስ አቅቷቸው ልዩነት ውስጥ ከገቡ በኋላ ነው አሁን ዘመነ ካሴ መጥቶ ግዴላችሁም አንድ እንሁን። እኔ አሁን አንድ እንሁን የሚለውን የዘመነ ካሴ መልእክት ከዚህ በፊት እናንተ እንደምትሉት አልተጣሉም እነዚህ ሰዎች ለሚሉ ሰዎች መልስ ነው። ግልጽ ነው እንደተጣሉ እና አንድ መሆን እንዳለባቸው ነው የተናገረው።
አዎ፣ አደባባይ ላይ ያልወጣውን ነገር አደባባይ አወጣው።
በቃ በስነ ስርዓት ከዚህ በላይ ምንም ማረጋጋጫ አትፈልግም። በቃ ተለያይተዋል፣ ተለያይተዋል። እንደውም እኮ የእስክንድርን ስም ከእንግዲህ አይጠራም እያሉ ሁሉም ይናገሩ ነበር። አሁን ጽሁፉ ላይ ግን ጠራ። እስክንድርና ዘመነ ምናምን እያለ ነው የጠራ። ያው ዘመነ ካሴ በቋንቋ ውበት አይታማም። በደንብ ቀሽሮ ነው የሚጽፈው። እንደሚጽፈው መሬት ላይ ቢተገብር ኖሮ እስካሁን ዓለምን የሚመራ ሰው
እውነት የሚጽፈው እሱ ነው ወይስ የሚለውን እውነት የሚጽፈው
እኔ ይመስለኛል። ምክንያቱም የሚናገረውም እንደዛ ነው። ልክ እንደሚጽፈው ነው የሚናገር። በጣም በቃ አበባማ ቃላት ከየት እንደሚዋስ አላውቅም። ለቃቅሞ ለቃቅሞ ቆንጆ ነገር ከዛ ህዝቡ የሆነ ሜትር ከፍ ብሎ ታስታውሳለህ። በታሪከ ነገስት ይመስለኛል ምንድነው ምኒልክ የሰለሞንና የሳባ ልጅ ታቦተ ጽዮንን ይዘው ወደ ኢትዮጵያ ሲመጡ የረድኤተ እግዚአብሔር ጎብኝቷቸው አንድ ስንዝር ከመሬት ከፍ ብለው ነበር ይመጡት ይባላል። የዘመነ ካሴ ንግግር ደጋፊዎቹን አንድ ክንድ ነው ከመሬት ከፍ የሚያደርጋቸው። በጣም የሚገርም ቃላት እየተጠቀመ ነው የሚናገረው እና በዛ ተመሳሳይ ነው አሁን መጥቶ አንድ መሆን አለብን ምናምን። አሁን ይሄ የሚነግረን አለ የተባለው ልዩነት በእርግጥም ነበር።
በአደባባይ እየወጡ ነው ማለት ነው።
በቃ በአደባባይ አውጥቶታል። ይሄ የሚሸፋፈን ነገር ምንም አይደለም ምናምን። በኋላ ግን ግብረ መልሶች ደግሞ መጡ። አይ ዘመነ ልክ ነው፣ ዘመነ ልክ አይደለም የሚሉ ጉዳዮች። አሁን ዘመነ ካሴ ራሱ ቋራ ድረስ ሄዶ ከጓደኞቹ ጋር የመሰረተው አፋብሃ የሚባለው ጥምረት መግለጫ አውጥቷል። አንድ መሆን ጥሩ ነው፣ እንደግፈዋለን። ግን እናንተ እኮ ወጥታችኋል፣ ጎጃም ፋኖች ከአፋብሃ ወጥታችኋል። እናንተ ወጥታችሁ፣ አንተ በግል ዘመነንም ጭምር ነው የሚወቅሱት። እናንተ ወጥታችሁ፣ ድርጅታችሁ ወጥቶ እንዴት ነው ስለ አንድነት የምታወሩት? ሌላውን ከመውቀስ በፊት ራስን መውቀስ ይቀድማል የሚል ትችት አዘል መግለጫ ነው ያወጡበት። እና የሌሎቹስ ግብረ መልስ አሁን እንዴት ነው የሚታየው? ለምሳሌ አፋብሃን አነሳው፣ እነ እስክንድር ነጋ ጥሩ መለሳለስ እያሳዩ ነው ይባላል። ግን አንድ እንሆናለን አይ አንድ አንሆንም የሚሉ በኩል መጠን የዘመነ ካሴ ላይ ግብረ መልሶች እያየን ነው። እንዴት ነው የምንገመግማቸው?
እነዚህ ነገሮች ላይ እኔ አሁን ምን ይታየኛል መሰለህ፣ ሁሉም ጋር የአሸናፊነት ስሜቱ አለ፣ የሞራል አለ፣ መንግስትን እንደሚያሸንፉ አስቦ የመንቀሳቀስ ነገር አለ። ግን አንድ ለመሆን ደግሞ የሚቸግራቸው አንድ ነገር አለ። እሱም ምንድነው? በውስጣቸው ያለ መታበይ፣ የኔ ቡድን ይበልጣል፣ የኔ ቡድን ይበልጣል። ይሄ ሁሉም ጋር ያለ ነው። ዘመነም ጋር ብትሄድ ያለ ነው። እስክንድርም ጋር ብትሄድ፣ ሌሎቹም ጋር የወሎም የማንም ብለህ የምትለው ጋር ብትሄድ የተሻለ army ያለኝ፣ የተሻለ ወታደር ያለኝ፣ የተሻለ የተማረ ኃይል የሰበሰብኩት እኔ ነኝ ነው የሚልህ። ጎጃሙም፣ ጎንደሩም፣ ወሎም፣ ሸዋውም ጋር ብትመጣ። ስለዚህ መጀመሪያ ይሄን ነገር በሙሉ ለሙሉ ማስወገድ መቻል አለባቸው። ይሄን ነገር አስወግደው ልክ አሁን ለዓላማ ሲሉ ተነሱ። ያ የተነሱት ነገር ብዙዎቹ ይታወቃል። ለምሳሌ ሲነሱ እኮ በአካል ተገናኝተው ተወያይተው አይደለም ወደ ጫካ የገቡት። የሸዋው ማነው የነዘመነ ካሴ የጎጃሙ ተነሳና መግለጫ ወጣ። ለመደራጀት፣ በነገራችን ላይ ለመደራጀት የትግራዩ ጦርነት ነው የጠቀመው የፋኖ ለምን አጠቃላይ መንግስት ህወሓትን ለመደምሰስ በሚነሳበት ወቅት ፋኖ ብሎ የተነሳው የአማራው ኃይል የሸዋው ለብቻ በራሱ የራሴ ፋኖ አለ አለ።
የወሎውም እንደዛው፣ የጎንደሩም የጎጃሙም ሌላው አካባቢ ያለውም እንደዚሁ ተነሳ።
እዛው እንደውም ጎጃምም ጎንደር ውስጥም ሆነው ሁለት ሶስት የሚሆኑ ነበሩ፣ በጣም በርካቶች ነበሩ።
አሉ አዎ፣ ያ እንግዲህ ለፋኖ አጠቃላይ መነሳትና መደራጀት የትግራይ ጦርነት ትልቅ አስተዋጽኦ
ያ ማርከህ ታጠቅ የሚለው አዋጅ በደንብ ነው የጠቀመው።
በደንብ ነው የጠቀመው። ማርከው መሳሪያ ይዘዋል፣ በጣም ብዙ ሰብስበዋል። በጣም ብዙ። ምክንያቱም ታስታውስ እንደሆነ ሸዋ ድረስ መጡ እኮ የተባለ ጊዜ የተደረገው ነገር ምንድን ነበረ? በቀጥታ ሸዋ ድረስ መጥተው ከበው በተቀመጡበት ጊዜ ተቆርጠው መሀል ቀሩ። ሸዋ ላይ ተቆርጠው መሀል የቀሩትን ኃይሎች ሙሉ ለሙሉ እንማርካለን፣ እንይዛለን፣ አለዛ እጃችሁን ስጡ ሲባል እጃችንን ዝም ብለን አንሰጥም አለ። በዛ በሸዋ በኩል የመጣው እጃችንን ዝም ብለን አንሰጥም፣ እዚህ አካባቢ ያለውን ሰላማዊንም ሰው ማንኛውንም ሁሉንም ጨፍጭፈን ጨርሰን በስተመጨረሻ ነው እጅ የምንሰጠው ሲባል፣ አይ እንደዛ ከሆነ መሳሪያችሁን እያስቀመጣችሁ የማርያም መንገድ ይከፈትላችኋል ውጡ ተባሉ። መሳሪያው የእጅም ባይሆን በተለይ የከባድ ከባድ መሳሪያ ይዘው የገቡትን እንዳለ የሸዋው ፋኖ ወስዷል፣ ማርኳል፣ ታጥቆታል። አየህ፣ ይሄን ጊዜ ለመደራጀትም ምን ለማለትም በጣም የበለጠ ጠቅሟቸዋል። መሳሪያ የተሻለ መሳሪያም ለመያዝ በጣም ጠቅሟቸዋል፣ ይዘዋል። አንድ የመሆኑ ጉዳይ ላይ ግን ችግሩ የነበረው ምንድን ነው? እኔ በእርግጠኝነት ምነግርህ አንድ አዳራሽ ውስጥ ሰብስበህ ራሱ ሀሳብ ስጡ ብትል በጣም የተለያየ ሀሳብና እርስ በርስ የሚያለያይ ግጭት ውስጥ ሊከታቸው የሚችል ራሱ ሊመጡ ይችላሉ። ይሄን ያደረጋችሁት እኛን ሳታማክሩ ነው፣ አለፍላጎታችን ነው የሚሉ ሌሎች ጥያቄዎችም በጣም ብዙ የሚነሱባቸው አሉ። በነዛ ሁሉ ነገሮች ልዩነት ይኖራል። አንድ የሚያደርጓቸው ነገሮች ደግሞ አሁን እንዳልከው የተነሱበት ዓላማና መንግስት ላይ ያነሱት አመፅ እንደ አንድ ሊጠቅማቸው ይችላል። አንደኛ እሱ ነው። ሁለተኛ ደግሞ ማመን መቻል ካለባቸው ለምሳሌ ዘመነ ተወደደም ተጠላም ልምድ እንዳለው በትግራይ በኤርትራ በረሃ ውስጥ የኖረ
እነ ብርሃኑ ነጋ ልምድ አልጻፉለትም እንጂ በደንብ ልምድ ያለው ሰው
በቃ በቃ ልምድ አለው እሱ። አየህ አሁን ለምሳሌ የበረሃውንም የትጥቅ ትግሉንም ያውቅበታል። እንደነ እስክንድር አይነቶች ደግሞ የከተማውን ነው የሚያውቁት። አሁን እስክንድርን እዛ እንደውም እንዴት ሊኖር ቻለ ብዙዎቹ የሚገርማቸው
ብዙዎች በጣም ገርሟል። እንደውም ጽናቱን ያደንቃሉ።
አዎ፣ እና አውሮፓና አሜሪካ የለመደ ሰው እንዴት እዚህ
ትግልም ሲባል የብዕር ትግል፣ ጋዜጣ ላይ መጽሐፍ ትግል የለመደ ሰው።
ስለዚህ አሁን እነዚህ አሁን የተለያየ ክህሎት ያላቸው ሰዎች ተሰባስበን አንድ እንሁን ሲባል ሁሉም በችሎታው በክህሎቱ ሆኖ ወደ አንድነት ለመምጣት መነሳት መቻል አለበት እንጂ የኔ ኃይል ይበልጣል፣ እኔ ያዝኩት ሰራዊት ነው የበለጠ የተሻለ ያለው፣ ሌሎቹ በእኔ ስር ናቸው። ልክ ህወሓትና ሻዕቢያ እንደዛ አይነት ነገር ነበራቸው። በቃ ትጥቅ ትግል ላይ ያሉ አንዱ አንዱን እያገዘ ነው የመጡት። በተለይ ሻዕቢያ በጣም ወያኔን እያገዘ ነው የመጣው። በኋላ ወደ ከተማ ቀረብ ሲሉና ሲመጡ ግን የኔ ሰራዊት ይበልጣል፣ የአንተ ሰራዊት ይበልጣል፣ እኔ ይሄን ያህል ወስዳለሁ። Even በጦር መሳሪያ መጣላት ነገር ነበረ። እኔ ነኝ እነዚህን የጦር መሳሪያ መውሰድ ያለብኝ፣ ምክንያቱም እኔ ነኝ በእግረኛ በከባድ መሳሪያ ሳግዝ የነበረው የሚል እንደዛ አይነት ነገር እንዳይደግሙ ነው ስጋታችን። እንደዛ አይነት ነገር ሊደገም ይችላል። ከአንድነት በኋላ ደግሞ መልሶ ወደ መለያየት ሲመጣ ደግሞ ሌላ አይነት ነገር ሊኖር ይችላል እና እንግዲህ ምን ያህል አምነን እንጓዝ የሚለው ነገር ራሱ በጥያቄ ምልክት ውስጥ መቀመጥ አለበት ብዬ ነው የማስበው።
እንዳልከው ሰዎቹ ጥሩ variety ያላቸው ሰዎች ነበሩ። አመራር መስጠት የሚችል የሆነ charisma ያለው ሰው አላቸው። ዘመነ ካሴ እንደዛ ይባላል። ደግሞ ሰብአዊ መብት ትግሉ ላይ እስክንድር ነጋ ያለው exposure ኡም በውጭ ሀገር ምናምን እንደዚህ ያለው ይታወቃል። ፖለቲካ ላይ እነ አስረስ ማረ ዳምጤ ጥሩ ናቸው ተብሎ ይወራል እና ብዙ በጦርነት ላይም ደግሞ ሊያዋጉ የሚችሉ የበታች ሹማምንቶችም አይጠፋቸውም ተብሎ ይገመታል። ይሄ ጥሩ ኬሚስትሪ ነበረ፣ ቢዋሃዱ ቢቀናጁ ምናምን እያሉ ትኩረት ጉዳዩ ላይ በጣም ሀሳብ የሚሰጡ ሰዎች አሉ። እኔ አንድ ማንሳት የፈለግኩት ነገር ምንድን ነው ቴዲ፣ መጀመሪያ አካባቢ ታስታውስ እንደሆነ በስልክ meeting ተቀምጠው እስክንድር ነጋ ተመረጠ በድምፅ ብልጫ እንደዚህ ተብሎ ድርጅት ለመመስረት ሞክረው ነበረ። አልተሳካም። እሱ ተበተነ፣ ፈረሰ። ከዛ እስክንድር ነጋ በራሱ መንገድ አፋህድ የሚባል ነገር መስርቶ እየተንገዳገደ አሁንም ድረስ አለ። ከዛ ረጅም ጊዜ ከቆየ በኋላ አሁን ከወራት በኋላ ደግሞ አፋብሃ የሚል ጥምረት እነ ዘመነ ካሴ መሰረቱ። እሱም ደግሞ አልቆየም። እነ ዘመነ ካሴ ቶሎ ወጡ። ስለዚህ አፋህድ የሚባለው still አለ፣ አፋብሃ የሚባለው አለ። እነ ዘመነ ወጥተውበታል ይሄ ምናምን እና ሰዎቹ በተደጋጋሚ ጥረት እያደረጉ ነው። አሁን 2 ዓመት አለፈው መቼም ትግላቸው እና በዚህ በ2 ዓመት ጊዜ ውስጥ ለመገናኘት፣ ለማውራት፣ ድርጅት ለመፍጠር እንደውም ብዙ ሰዎች በጣም ትኩረት ሰጥተው የነበሩ እነ ብርጋዴር ጀኔራል ተፈራ ማሞ ፋኖን ሲቀላቀሉ በቃ አሁን አንድ የሚፈሯቸው ሰዎችን ማሰባሰብ የሚችሉ ስለተገኙ እሳቸው አንድ ያደርጓቸዋል ተብሎ ተጠብቆ ነበረ። እሳቸውም ገብተው የውሃ ሽታ ሆኑ። አልፎ አልፎ የዘመነ ካሴ ደጋፊ ነኝ አይነት መግለጫ ሲሰጡ እንጂ ሌላ ነገር ብዙም ሲያወሩ አንሰማቸውም። የት እንዳሉ still አሁን ራሱ ብዙ እርግጠኛ ሆኖ ማወቅ አይቻልም። ግን ሞክረዋል፣ ጥረዋል፣ ግን አልተሳካላቸውም። So አሁን ዘመነ ካሴ ያመጣው ደግሞ አሁን lastly የመጣው ጥሪ እሱ ነው። ስለዚህ አንድ እንሁን የሚል ጥሪ ነው። አንዳንዶቹ በጎ ጥሪ ነው፣ ጥሩ ምላሽ አለን እያሉ እንግዲህ መሰባሰብ እየጀመሩ ነው። የሌሎቹን እንዳየ እንደገመገመ ሰው፣ ሌሎቹ ጉዳዮች ሞክረው እንዳልተሳኩላቸው ያየ የገመገመ ሰው ይሄኛው የዘመነ ካሴስ ጥሪ ለአንድነት የሚደረገው ጥሪ ይሳካላቸዋል ብለህ ትጠብቃለህ?
መሳካቱ አይቀርም ወይም ደግሞ የሚሳካል በሚል አዎ በሚገባ ነው። ምክንያቱም እስካሁን የሄዱበትን አካሄድ ራሳቸውን ገምግመው ያውቁታል ብለህ ታስባለህ። እስቲ አንድ እርምጃ አሁን ፋኖ እየሄደ ባለበት condition አንድ እርምጃ እንደው አንድ ከተማ የማስተዳደር፣ ይሄ ትንንሽ የቀበሌ ነገሮች ይዘናል ብለዋል። ግን ዞን ይዞ የማስተዳደር፣ አካባቢዎችን የመቆጣጠር ነገር ላይ ምን ያየነው ነገር አለ? በየጊዜው እኮ አሁን የእነሱን ገጽ ከፍተህ ብታየው የምስራች ዜና፣ የድል ዜና የሚል ታያለህ። መከላከያ እጅ ሲሰጥ ምናምን ነገር ታያለህ። እሺ ሰብስበው የት ነው የሚያደርጓቸው? ምንድን ነው የሚቀልቧቸው? ብዙ ጥያቄ እኮ ይነሳል አይደል? እንደ ይሄ የ civil war የእርስ በርስ ጦርነት በሚሆንበት ጊዜ የመንግስትን ያክል access ኡ አይኖራቸውም። ቀለብ የማቅረብ ሊሆን ይችላል፣ የታሰሩትን ማቆያ ሊሆን ይችላል። እስቲ ቶ በቃ 1,000፣ 2,000፣ 500,000 ድረስ ይማርኩ፣ የት ነው ሊያስቀምጧቸው የሚችሉት? እነዚህም እያንዳንዱ ነገሮች እኮ ወታደራዊ በሆነ መንገድ ስታየው ስትተነትነው ምንም እንትን የለውም። ትጥቁን ተቀብለህ ሂድ ከሆነ ተመልሶ ነገ ጠዋትም ትጥቅ ትግል ውስጥ መግባቱ አይቀርም ያኛው ኃይል። ስለዚህ አንድ የሚሆኑበት ነገር የበለጠ እየሰፋ ነው። አንድ ወደ መሆን ካልመጡ ደግሞ ውጤታቸውም አንድ እርምጃ ሊሄድ አይችልም። አንደኛ እሱ ነው። ሁለተኛ ዘመነ ካሴ በሁለት በሶስት ቢላ የሚበላን ያክል አስበው፣ አማራጭ እንዳለው አድርገህ አስበው። ምክንያቱም ከህወሓት ጋር ተነጋግሯል፣ ከሻቢያ ጋር ተነጋግሯል። ስለዚህ ከህወሓትና ከሻቢያ ጋር ይሄ ሰውዬ መስራት ከቻለ ነገ ጧት ከነዚህ ጋር ደግሞ የማይሰራበት ምንም ምክንያት እንደሌለ ብዙ ማሳያዎች አሉ፣ ብዙ ማሳያዎች አሉ። እነሱም ቢሆኑ ደግሞ ከእሱ ጋር ሲሆኑ ጉልበት ሊጨምሩ እንደሚችሉ፣ power ሊጨምሩ እንደሚችሉ፣ ኃይል ሊጨምሩ እንደሚችሉ እርግጠኛ መሆን ይችሉበታል ብዬ አስባለሁ እንጂ የሸዋው ብቻውን የት ድረስ ሊሄድ ነው? የወሎ ስለብቻው የት ድረስ መሄድ ይችላል? ወሎንስ ሙሉ ብትለቅለት እንደው የወሎ በእውነቱ ወሎን ማስተዳደር ይችላሉ ብለህ መጠየቅ ትችላለህ። የሸዋውስ ሸዋን ሙሉ ለሙሉ ብትለቅለት በዛ ልክ ማስተዳደር ይችላሉ ወይ? ደግሞ የተደራጀ ነገር አለው ወይ ነው። ለመዋጋት የሚኖርህ የተደራጀ ኃይልና ለማስተዳደር ወይ ደግሞ አንድ ከተማ በምትቆጣጠርበት ጊዜ በእያንዳንዱ ቦታ ላይ ሊቀመጡ የሚችሉ በቂ power ያላቸው ሰዎች በውስጥ አሉ ወይ? እነሱን እንደዛ ማድረግ ትችላለህ ወይ? አይቻልም። እንኳን እነሱ ቀርቶ እኔ ልንገርህ፣ እንደ አንድ ተሞክሮ ከወሰዱት የህወሓትን እንደ አንድ ተሞክሮ መውሰድ ይችላሉ። ህወሓት የካቲት ወር ላይ በቀጥታ አዲስ አበባ መግባት የሚችልበት access ነበረው። ግንቦት 20 ድረስ የሚቆይበት ነገር አልነበረም። ቀጥታ መግባት ይችል ነበረ። አመጣጡን ኃይሉን ሲያይ ግን ምን አደረገ? ይሄ የምነግርህ ከደርግ ጋር በነበረው ጦርነት ነው። አመጣጡን ኃይሉን በአንድ ግር ብሎ መግባት እንደሚችል አሰበ። ነገር ግን አዲስ አበባን ስለተቆጣጠረ ኢትዮጵያን ማስተዳደር ይችላል ማለት አይደለም። መላው ኢትዮጵያን ራሱ ቢቆጣጠር ማስተዳደር ይችላል ማለት አይደለም። ከዛ በኋላ የሚኖሩ economical የሆኑ መስመሮች አሉ። ለምሳሌ ባንክ አለ ትልቁ፣ እሱን ማን ያንቀሳቅሰዋል? ማን ነው እዛ ቦታ ማስቀመጥ መቻል ያለብን? አየር መንገዱ አለ ትልቅ የጀርባ አጥንት የተባለው፣ እሱን መቀጠል አለበት። ከገጠር ያመጣኸው መጻፍና ማንበብ የማይችለው ፖለቲካውን ብቻ ዝም ብለህ ያጠጣኸውና ስለ ፖለቲካ የሚነግርህ ገበሬ ማስተዳደር ይችላል ወይ ብለህ ብትል ሊሆን አይችልም። አገርን ያክል ነገር ነው እጃቸው ላይ ወደቀችው። ስለዚህ ምንድን ነው ያደረጉት? አይ እንደዛ ከሚሆን እዚሁ ባለንበት ሆነን እየተከላከልን እንቆይ። ከዛ በኋላ በውጭ ሀገር ያሉ የእኛን ዓላማ የሚደግፉ፣ ከዛም አልፎ የእኛን ዓላማ እንኳን ባይደግፉ አገሪቱ እንድትቀጥል ፍላጎት ያላቸው፣ ሀሳብ ያላቸው ምሁራን ይምጡ ብለው ምሁራንን ነው እንደገና እንደ አዲስ መሰብሰብ የጀመሩት። ምሁራንን ከሰበሰቡ በኋላ ነው መጥተው መሀል ከተማ የገቡት። መሀል ከተማ ሲገቡ ምሁራን የተዘጋጁ ስለነበሩ እከሌ ባንኩን ያዝ፣ እከሌ አየር መንገዱን፣ እከሌ ይሄኛውን፣ እከሌ ይሄኛውን ተባብለው ሁሉንም መስሪያ ቤቶች በባለሙያ እንዲያዝ አደረጉ። ነገር ግን ደግሞ የፖለቲካ ሰው እና ደግሞ ሁኔታውን የሚቆጣጠር ሰው ደግሞ በእነሱ ላይ ከጎን ሆኖ እንዲቆጣጠር አደረጉ። ይሄ ኃይል አሁን ያለው የፋኖ እዛው አካባቢ እንኳን ያለውን እንደዛ ለማድረግ ምን ያህል ብቃት አለው፣ ምን ያህል ዝግጁነት አለው የሚለው ነገር በጣም በጣም ይህን ጥያቄ ሳይመልሱ የትግል ምዕራፋቸውን እናስቀጥላለን ባይሉ መልካም ነው የሚል ሀሳብ ነው ያለኝ።
እኔ የተወሰነ ትንሽ ልዩነት ያለኝ ምናልባት እነዚህ ሰዎች የአንድነት ጥረታቸው ላይሳካ ይችላል፣ አንተ ይሳካል ባልከው ልክ ላይሳካ ይችላል የሚል ስጋት ነው። ምክንያቱም እነዚህ ሰዎች አሁን ዘመነ ካሴ ያነሳቸው መልእክቱ ላይ ያነሳቸው ነገሮች ቅድም ያነሳናቸው ናቸው። ወደ ትግል ሲገቡ ያነሷቸው ነገሮች ናቸው። የህልውና ስጋት ያለበት ሰው እንዴት ይለያያል ነው ጥቅሉ። ይሄ ነበር አንድ ላይ ያደርጋቸው ይገባ የነበረው። ይሄ ነገር አሁን የመጣ ዘመነ ካሴ ሲጽፈው የመጣ ነገር አይደለም። ጫካም ሲገቡ የነበረ ነገር ነው። ያን 2 ዓመት ሙሉ አንድ ያላደረጋቸው አመክንዮ አሁን እንዴት አንድ ላይ ያደረጋቸው ይችላል? ይልቅስ የለያቸው ጉዳይ አሁንም አለ። የለያቸው እኔ መሪ ልሁን የሚል ትግል ነው። የመጀመሪያውን ጥረት ያከሸፈው እስክንድር ሲመረጥ የለም ዘመነ መሆን አለበት የሚል ትግል ነው። አሁንም አፋባ ውስጥ ያለውን ጉዳይ በዛ ልክ የሚገልጹት ሰዎች አሉ። ስለዚህ አሁንም ቢሆን እኔ መሪ ልሁን ማለታቸውን ካላቆሙ እኔ ይሳካላቸዋል ብዬ አልጠብቅም። ምክንያቱም አንድ ለመሆን የዘረዘራቸው ምክንያቶች ዘመነ ካሴ አሁን የመጡ አይደሉም። ገና ጫካ ሲገቡ የነበሩ ናቸው። 2 ዓመት ሙሉ አንድ ያላደረጋቸው ነገር ማለት ነው። ግን የለያዩቸው ነገሮች ደግሞ still exist ያደርጋሉ። ሁሉም በስልጣን እኔ ነኝ ማለት ይፈልጋል፣ ገንዘቡን የሆነ ነገር ማድረግ ይፈልጋል ምናምን። አሁንም አሉ። So አንድ ላይሆኑ ይችላሉ ብዬ አስባለሁ። አንድ የመውጫ ጥያቄ ላንሳና ይህን
ፕሮግራማችን ላይ እሺ፣ እኔ ከመውጫው ከመግባት በፊት ደግሞ እኔ እነኚህ ሰዎች በጫካ ውስጥ ዲሞክራሲን apply ማድረግ ያልቻሉ ያልተለማመዱበትን ዲሞክራሲ እንዴት ከተማ ሲገቡ ይዘውት ሊመጡ ይችላሉ የሚለው ጥያቄ አንድ። ሁለተኛ ደግሞ የሀሳብ ልዩነት ሊኖር ይችላል። ዘመነን የሚመርጥ ሊኖር ይችላል። እስክንድርን የሚመርጥ ሊኖር ይችላል። እነኚህ ሰዎች በሀሳብ ወይ ደግሞ በእጅ ብልጫ የተሻለ ነገር ይዞ የመጣን ሰው የበላይ አድርገህ ማስቀመጥ መለመድ አልነበረበትም ወይ? ያንን እነሱ እዛ exercise ሳያደርጉት
ይሄ ልምምድ ስለሌላቸው ነው እኔ አሁንም አይሳካላቸውም የምለው። ባለፈው ታስታውስ ከሆነ ፕሮግራም ሰርተንበት ይሆናል። 13 መሪ መሾም ደረጃ የደረሱት ስለማይተማመኑ ነው። እከሌ ይምራን በሚለው አይተማመኑም። 13 መሪ ሾሙ፣ አንዱ ኮብልሎ ወጣ የጎጃሙ ምናምን። ስለዚህ አሁንም ቢሆን አንድ ለመሆን የሚያደርጉት ጥረት ላይ ዘመነ ካሴ እኔ መሪ ካልሆንኩኝ የሚል ጥያቄ ሊያነሳ ይችላል። የለም እኔ መሪ መሆን ያለብኝ የሚል ጥያቄ እስክንድር ሊያነሳ ይችላል። ይሄ የመሪ የመሆን ፍላጎታቸው ተገርቶ አንተ እንዳልከው ሊለማመዱት ይገባው የነበረው ዴሞክራሲን ተለማምደው እዛው ጫካ መጨረስ ያለባቸውን ነገር ካልጨረሱ አንድ ይሆናሉ ብዬ እኔ አሁንም አልጠብቅም።
እሱ ግን የህልውና ጉዳዩ ደግሞ የግድ አንድ እንዲሆን ያደርጋቸዋል። የህልውናውና የዓላማው የህልውናው ስልህ የህልውና ስጋት አለብን ብለው ነው አይደል ወደ ጫካ የገቡት። ስለዚህ አሁንም በህይወት መቀጠል ከፈለጉ፣ ኃይል ማሰባሰብ ከፈለጉ፣ ህልውናቸውን የበለጠ አደጋ ላይ መጣል ካልፈለጉ፣ መለያየቱ ህልውናቸውን የበለጠ አደጋ ላይ እየጣለው ነው የሚሄደው። ስለዚህ ያለዛው ለህልውናቸው ከህልውና በላይ ደግሞ ምንም የለም።
እኔ shift አድርጓል ነው ይህ ህልውና የሚሉት ዓላማ ምናምን የሚሉት ነገር እኔ shift አድርጓል።
ከዛ አንጻር ነው
መጀመሪያ ሲገቡ ጫካ
አይ እላዩ ላይ የተጨመረበት ነገር አለ። እኔ እንደማ እላዩ ላይ የተጨመረበት አለ ከህልውናው በተጨማሪ ለምሳሌ የአዲስ አበባ የመግባት የመውጣቱ ነገር በያለበት ቦታ አማራ የህልውና አሁን ያው የሰው ልጅ ፍላጎት በየቀኑ ያድጋል።
እሱ ሊያድግ ይችላል።
አንደኛው። ሁለተኛ ጫካ ሆነ የነበረው ወደ ድርድር ስትመጣ ደግሞ even በፊት ሀሳብ ውስጥ ያልነበሩ ጥያቄ ውስጥ ያልነበሩ ነገሮችንም ጨምረህ በስልጣኑ በሚኖረው የስልጣን ተዋረድ ዙሪያ አንድ ሁለት የሚኒስቴር ቦታ አይደለም የምንፈልገው 50-50 ነው የሚል ጥያቄ ሊያነሱ ይችላሉ።
ሊመጡ ይችላሉ።
በቃ ልክ አሁን ኦሮማራ ነው መቼም ሶስቱ ብሔሮች ናቸው አገሪቱን በፖለቲካም በተለያየ ነገርም ብጥብጥ እያደረጉት ያሉት ኦሮሞ፣ አማራና ትግራይ አይደለም። ስለዚህ እነዚህ አሁን በሚኖረው የስልጣን ክፍፍል ላይ ያው የትግራዩ አካል ተገልሏል። አሁን ሁለቱ fight ያለበት ኦሮማራ ላይ ነው። ስለዚህ ኦሮማራ የስልጣን ሽግሽጉ የስልጣን negotiate የማድረጉ ነገር ላይ 50-50 መሆን መቻል አለበት ወደሚል ድምዳሜ ወይም ወደሚል ጥያቄዎች ሊመጡ ይችላሉ የሚል ሙሉ እምነት አለ።
ሊያድግ ማደጉ ለምሳሌ የህወሓትና የፌዴራል መንግስቱ ጦርነት የተከፈተው ህወሓት ሰሜን ዕዝን አጥቅቶ ነው ተብሎ ነው አይደል? ዋና ምክንያት እሱ ነበረ። በኋላ ግን ዋና ምክንያት የሆኑት ወልቃይት ምናምን የሚባሉ መሬቶች ሆኑ። በሂደት የሆነ ነገር ሊቀየር፣ ሊያድግ፣ upgrade ሊያደርግ ይችላል። እነዚህ ሰው ፋኖችም ትጥቅ ሲጀምሩ የያዟቸው የህልውና የዓላማ ጉዳዮች ነበሯቸው፣ አንድ ላይ ያደርጋቸው ይገቡ የነበሩ፣ በኋላ የተጨመሩ ያደጉ ነገሮች ሊኖሩ ይችላሉ። ፍላጎታችንን የምናሳካው በዚህ መንገድ ነው የሚሉ ያደጉ ነገሮች ሊኖሩ ይችላሉ። እሱ ያጣላል። እኔ ከማደጉ ይልቅ እንደውም shift ያደረገ ይመስለኛል። እነዚህ ሰዎች ለአማራው ህልውና ብለን ነው ጫካ የገባ ነው ካሉ በኋላ ለራሳቸው ለግለሰብ ህልውና መታገል የጀመሩ ይመስለኛል።
ምን አይነት ህልውና?
ገንዘብ ለማግኘት፣ የሆነ አንዳች ነገር ለመፍጠር እንጂ ለአማራው ህልውና ብሎ ሊታገል ጫካ የገባ ሰው አማራን አያግትም።
ከትጥቅ ትግል የሚገኘው ገንዘብ ምን ያክል አትራፊ ቢሆን ነው? ወደ ያን
እድሉን አግኝተን ብንጠይቃቸው እንዴት ጥሩ ነበረ።
ወደዛን አይነት ንግድ ውስጥ ከመግባት ብዙ የንግድ መስኮች የሉ።
ይኸውልህ፣ transaction ኑ የማይታይበት፣ እከሌ ይሄን ወስዷል ይሄን ወስዷል የማይባልበት፣ ደረሰኝ የሚወራረድ ምንም ደረሰኝ የሌለበት ብዙ ዶላር ነው ደግሞ የሚገባል ማለት ነው።
ደረሰኝ የሌለው፣
እነ ዳዊት ወልደ ጊዮርጊስ ሲያስተባብሩ የነበረው ያ ሁሉ ዶላር እኮ ከእንግዲህ በኋላ እኛ ለማንም አንልክም ብለው ቃል እስኪገቡ ድረስ በዶላር ስለተጣሉ ነው እነዛ ሰዎች። መለስ ብለው ሰዎች የዳዊት ወልደ ጊዮርጊስን ንግግሮች ቢያዳምጡ ትልቁ መንስኤ እሱ ነው የሚሆነው። እና የራሳቸውን ጥቅም ለማሳደድ፣ ሁሉንም ማለት አይደለም፣ እንዲህ አይነት ነገር የጀመሩ ሰዎች ይኖራሉ። ገና አሸንፈው ስልጣን ሳይዙ ስልጣኑን እኔ መያዝ ያለብኝ የሚል የስልጣን ትግል ውስጥ የገቡ አሉ። ለአማራ ልታገል ነው ብሎ ጫካ የገባ ሰው የኔ ትልቁ መከራከሪያ አማራውን አያግትም፣ አማራውን አይገድልም። ሲገድሉ አይተን በቪዲዮ እየቀረጹ ነው የገደሉት። በነገራችን ላይ አባትና ልጅ ተጣልተው በእነሱ መካከል በተፈጠረ ምክንያት አባትየውን ቪዲዮ እየቀረጹ ነው የገደሉት። ያግታሉ፣ መንገድ ይዘጋሉ። ቀይ መስቀል ምንድነው የአምቡላንስ መኪና መንቀሳቀስ አይችልም። እናት ልጅ ለመውለድ የምታምጥ እናት ምንድነው ሐኪም ቤት መሄድ አትችልም። አትማሩ ብለው ስንት አሁን ከሰሞኑ እግዚአብሔር ይስጣቸው ተማሩ አሉ እንጂ አትማሩ ብለው በሚሊዮን የሚቆጠሩ ህፃናትን ከትምህርት እንዲገለሉ አድርጓል። ትልቁ የህልውና ስጋት ነው ድንቁርና እንደምታውቀው፣ እንዳይማሩ ያደርጋሉ። ለአማራ ህልውና ብዬ ነው ጫካ የገባሁት ብለው ተነስተው ገብተው የአማራው ህልውና ላይ የሚቆምሩ ሰዎች ሆነዋል። ለዛ ነው አንድ መሆን ያቃታቸው እንጂ እንደምነሻቸው እንደ ጫካ አገባባቸው ቢሆን ኖሮ አንድ መሆናቸውም አይቀርም ነበረ ብዬ አስባለሁ። በልዩነት ልናልፈው እንችላለን። መውጫ ጥያቄ ላንሳ። እነዚህ ሰዎች አንድ ከሆኑ አሁን ሊሆኑ ይችላሉ የሚል ተስፋ ያላቸው ሰዎች የሚናገሩት ነው እና አሳየ ደረቤን quote ማድረግ እንችላለን እዚህ ላይ፣ እሱ ነው ብዙ ሲያዘዋውሩ ያየሁት። እነዚህ ሰዎች አንድ ከሆኑ 4 ኪሎ ለመግባት 3 ወር ይበቃቸዋል የሚል ነገር ሲናገር ሰማሁት። በ3 ወር ውስጥ እንጠብቃቸው 4 ኪሎ?
3 ዓመት ነው፣ 30 ዓመት፣ ሶስቱን በስንት አባዝቶት ነው? እኔ እንደዛ በቀላሉ የሚጠበቅ ነገር ይሆናል ብዬ ማለት አልችልም። ምክንያቱም ያለው ወደ አንድ አቅጣጫ ነው። ሀገርን ያክል ነገር ለመያዝ፣ 4 ኪሎን ያህል ቤተመንግስት ለመቆጣጠር በዚህ በሱሉልታና በሰሜን ሸዋ በዚህ በታችኛው ብቻ መምጣት በቂ አይደለም የሚሆነው። በአምስቱም አቅጣጫ ነው። ኢህአዴግ ሲገባ እኮ በአምስቱም የአዲስ አበባ በር ነው የገባው። በአምስቱም በሮች ነው የገባው። ሁለት በር ይዘህ ሶስቱም በር ክፍት አድርገህ አይሆንም። ስለዚህ በሮቹን መጀመሪያ
ሁለቱንስ በር ይዙታል ወይ ነው የኔ ጥያቄ።
ሁለቱም በር already መግቢያና መውጫው እሱ ነው። ሌላ ወዴትም ሌሎች ሁለት በር አንደኛው በሱሉልታው፣ የሱሉልታው ብዙ እንትኖችም ስላሉበት ነው።
እዛ የመድረስ አቅም
እዛ አካባቢ ያለውም እኔ እንጃ በእርግጠኝነት ምነግርህ ይኸውን በሹፌሮች ታገቱ ሞቱ ምናምን የሚለው በብዛት 80% በላይ የሚሆነው በዛ መስመር ነው ያለው። ሹፌሮች ብቻ አይደለም ሰዎችም ታገቱ የሚባለው፣ በተለይ እዚህ ወደ ደብረ ሊባኖስ አካባቢ ያለው መስመር ላይ። ስለዚህ ያንን መስመር እስቲ እዛ አካባቢ ላለው ሰው እንዲህ በ vote ደረጃ እስቲ ይምጣና ፋኖ ያስተዳድርልህ ብለህ በለው፣ በእልልታ ነው የሚቀበለው። ምክንያቱም በዛ አካባቢ ማንም ሰው በሰላም ማለፍ አልቻለም። ማንም ሰው መንግስትም ሊቆጣጠረው አልቻለም። Already መቆጣጠር አቅሙ እያለው የወታደር ኃይል መመደብ ምን ማለት እየቻለ ዝም ብሎ የተለቀቀ የማርያም መንገድ፣ ያኔ ልጅ ሆነን መውጫ ስናጣ የማርያም መንገድ ስጡን እንደምንለው አይነት ነገር፣ የወንበዴዎች መውጫ የማርያም መንገድ ተብሎ የተለቀቀ ነገር እስኪመስልህ ድረስ ያ ቦታ የሽፍታው እንደ ልብ መፈንጫ መስመር ስለሆነ ህዝቡ በጣም ከመማረሩ የተነሳ ፋኖ መጥቶ በዛ መስመር ሰላሙን ያስከብራል፣ ያን መስመር የያዘው እሱ ያስተዳድረው ቢባል እልል በቅምጤ ብሎ የሚቀበሉ ይመስለኛል። የሰሜን ሸዋም already በየመሃሉ ትንሽ የኦሮሚያ ከተሞች አሉ። ግን እነዛም በአብዛኛው በአማራው የተዋጡ ስለሆኑ በእርግጠኝነት ፋኖ በዛ ለመምጣት እንደውም ሁለቱ መስመሮች ይቀሉታል ብዬ ነው የማስበው።
ሰሞኑን የሚያወጧቸው መግለጫዎች ግን ትንሽ የአቅም ማነስ ምናምን የሚታይባቸው አይመስልህም? ከዚህ በፊት ቆፍጠን ብለው ትምህርት አይኖርም እና እንከለክላለን ሲሉ የነበሩ ሰዎች አሁን ትምህርት መፍቀድ ጀመሩ። ደግሞ እንደ አንዳንድ ሰዎች አገላለጽ ዱላው ሲበረታባቸው፣ ቁንጥጫው ሲያየልባቸው ኧረ አንድ እንሁን የሚል ልመና በዘመነ ካሴ በኩል አመጣው አይነት ንግግሮች ይሰማሉ። እና እንደጠበቁት ክረምት ላይ ብዙ ነገር እንሰራለን ብሎ expect አድርገዋል ይመስለኛል። እና እንደጠበቁት ማድረግ ሳይችሉ ክረምቱም እያለቀ ነው። ክረምቱ ሲያልቅ ደግሞ እኔ እንዴት አይነት የውጊያን ነገር ስለማናቅ ይሄ ነው ብለን መናገር አንችልም እንጂ መንግስት ለምን እንደሚዳከም ያው ብዙ ሰዎች ደመና ድሮን መጠቀም አይችልም ምናምን አየሩን መጠቀም አይችልም የአየር ሁኔታ ምናምን የሚሉ አመክንዮች ያስቀምጣሉ። እኔ ብዙ ሚዛን አልደፋለኝም። እሱ ግን ይሁንና ክረምት ላይ ልክ ከ TPLF ም ጋር የነበረው ጦርነት ክረምት ላይ ሲሆን መንግስት ይዳከማል በሚል እሳቤ TPLF ኦች ክረምት ላይ የሆነ ነገር ለማድረግ ይጥሩ ነበር ይባላል። ያን ነገር አሁንም እንሰማለን እና እንደጠበቁት ክረምት ላይ የተሳካላቸው አልመሰለኝም እና ያ ክረምት ደግሞ እያለቀ ነው። አሁን almost መስከረም እየገባ ነው እና የጠበቁት ነገር ስላላገኙ ትምህርትን መፍቀድ ጀምረዋል ከአቅማቸው በላይ ስለሆነ እና ደግሞ ልመናም ጀምረዋል አንድ እንሁን የሚል። ሁለቱንስ በር ቢሆን እንደው ተዋግተው ደርሰው ይይዙታል ወይ የሚል ጥያቄ ስላለኝ ነው።
እሱ ያው በሂደት የሚታይና እንደ ከዚህ በፊት ከነበሩት ከ civil war ጋር በነበሩት ጦርነቶች ደርግም የወደቀበትን አይነት መስመሮች፣ መንገዶች ምናምን ስታያቸው እነዚህ ናቸው። ሁለቱ መስመሮች ነበሩ በብዛት ከዛ አካባቢ እንደ ልብ ለመምጣትና ቶሎ ለመቆጣጠር። ለምሳሌ ቅድም እንዳነሳሁልህ የካቲት ላይ መግባት ይችሉ ነበር ብያለሁ። ግን ከየካቲት ጀምሮ ደብረ ማርቆስ ከተማን ያስተዳድር ነበረ ህወሓት። ያኔ ደርግ እያስተዳደርኩ ነው መላ ሀገሪቱ በእጄ ነች ባለበት ሰዓት ደብረ ማርቆስን በመጀመሪያ ጊዜ የሚያስተዳድሩ የነበሩት እነሱ ነበሩ። መጋዘን ያለውን እህል እያወጡ የሚሰጡ የነበሩት፣ የጦር መሳሪያውን። ከዛ በኋላ ደርግ ደግሞ ምን አደረገ? በሄሊኮፕተር ወረቀት አምጥቶ በተነ። በቃ ምንም እግር በእግርም ምንም የማይቻል አይነት ነገር ሲሆን እነዚህን ወንበዴዎች እንትን እንዳትሏቸው የሚል ተበተነ። ከዛ ግን ደብረ ማርቆስ ላይ ሆኖ የተበተነው ወደ ሌላ ከተማ ወደ ገጠሩ ነው የሄደው ወረቀቱና ዓላማውን ያልመቱ ነገሮች ነበሩ። ምን ልልህ ነው፣ ለእግረኛ በጣም ቅርብና በጣም ምቹ የሆኑ ሁለቱ መስመሮች ናቸው ነው አንደኛ። በሌላም በኩል ደግሞ እኔ ምን አስባለሁ መሰለህ፣ ለምሳሌ አሁን እነኚህ ሰዎች በአንድ ወቅት መጣ መለስ መጣ መለስ የሚሉበት ነገር አለ። ለምሳሌ ትምህርትን መከልከል አይችሉም። ቢከለክሉ የአሜሪካ መንግስት ታውቃለህ፣ በየጊዜው የእነዚህን ነገሮች እየተከታተለ መግለጫ ያወጣል። ስለዚህ ፋኖን ጥፋተኛ ሊያደርገው ነው ማለት ነው። ትምህርት ከከለከለ እንዳትማሩ ካለ ይሄው እኮ በመግለጫው እኮ እንዲህ ብሏል ነው የሚባለው። ገበያ ወጥታችሁ እንዲህ እንዳትሉ፣ መንገድ እንዘጋለን የሚሉ ነገሮች ሲኖሩ ይሄው ይሄ ህዝብ ላይ አሸባሪ ነው የሚሉትን ነገሮች የኢትዮጵያ መንግስት advantage ይዞ ለአሜሪካን መንግስት፣ ለኤምባሲዎች፣ ለቆንስላ ጽሕፈት ቤቶች፣ ለዓለም አቀፍ ተቋማት እንዲያሳይ ምክንያት ይሆናል። ያ ደግሞ ውድቀቱ ነው የሚሆነው የፋኖ። ስለዚህ እነዚህን ነገሮች ትቶ በሚሄድበት በተወሰነ መንገድ መሄድ ይችላል እላለሁ። ሁለተኛ የዚህ የድሮኑ ምናምን ነገር ለመንግስትም ብክነት ነው፣ የዶላር ብክነት ነው እንጂ እውነት ለመናገር ፋኖን በዛ ደረጃ ያጠፋዋል ማለት አትችልም። ምክንያቱም እየተዋጉ ያሉት በሚያውቁት ምድር ላይ ነው፣ በሰፈራቸው ነው፣ በድንበራቸው ነው። የቱ ጋር ቢሆኑ መከለል እንደሚችሉ ያውቁበታል። Even እኮ መከላከያው በብዛት እየተማረከ ያለው እኮ ስታይ አንዳንድ ቪዲዮዎች ላይ ከምንድን ነው እነዛን ቦታዎች ካለማወቅ ነው። ለምን ምናልባት ከሰሜን መጥቶ ሊሆን ይችላል ወይ ከደቡብ የመጣ መከላከያ ይሆናል እዛ ጋር ወስደህ ተዋጋ ብለህ የለቀቅከው። ስለዚህ እነዛ ደግሞ ቦታቸው ነው፣ ሰፈራቸው ነው። ልክ ህወሓት ያደረገ እንደነበረው ህወሓት አሁን ትግራይ ውስጥ የኢትዮጵያ መከላከያ ለምንድን ነው ሙሉ ለሙሉ የወጣው? በቃ እነዛ በመሬታቸው ላይ ነው፣ በሰፈራቸው ነው፣ በከተማቸው ነው። ጠዋት ማታ ሲወጡ ሲገቡ በሚያዩበት መንገድ ላይ ሆነው ነው የሚዋጉት። አንተ ደግሞ መልክዓ ምድሩን ማታቅ ሰራዊት ይዘህ ገብተህ እንዴት ነው ልታሸንፍ የምትችለው? ስለዚህ ይሄ የድሮንም ውጊያ የቆመው አንደኛ በዛ ነው የሚል እምነት ነው ያለኝ። ሁለተኛም ወጪው በጣም ከፍተኛ ነው። ሶስተኛም እንግዲህ ጀነራሎቹ እና ኢታማዦር ሹሞቹ እንደሚናገሩት እኛ ለእነሱ አይደለም የምንታጠቀው የምንሰለጥነው፣ ሌላ ለውጭ ኃይል ነው እንጂ አገር ውስጥ ያለውን ከመጤፍ አንቆጥረውም ነው ያሉት። ስለዚህ እሱንም በተግባር ለማሳየት ሊሆን ይችላል የሚል እምነት አለኝ።
የሆነ ሆኖ እንዲህ አይነት የአንድነት ጥሪ ማቅረቡ ዘመነ ካሴ በርካታ ግብረ መልሶችን እያስተናገደ ነው። እንግዲህ ተሳክቶላቸው ወይ አንድ ይሆናሉ ወይ የሚል ጥያቄ መነሳት ባይቀርም እኔ እንዲሳካላቸው ነው የምመኘው። አንድ እንዲሆኑ የምመኘው ተጠናክረው መጥተው መንግስትን እንዲገለብጡ ሳይሆን ለሰላም ትልቅ እርምጃ ነው። ልክ እነሱ አንድ ከሆኑ ለድርድርም ይመቻል። የተበጣጠሰ ድርድር አታደርግም ምናምን፣ አንድ ቢሆኑ የተሻለ ነው ብዬ አስባለሁ። ጥሩ ጊዜ ነበረን ብዬ አስባለሁ። እጅግ አድርጌ አመሰግናለሁ። ወደ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። ቴዎድሮስ ካሳና ማህደገፋ ነበርን። የትኛውም አይነት ሀሳብ አስተያየት ቢኖራችሁ በተለመደው መንገድ በስልክ ቁጥራችን ልትደውሉልን ትችላላችሁ። ከታች ባለው የሀሳብ መስጫም እንዲሁ ልታስቀምጡልን ትችላላችሁ። የዛሬውን እዚህ ላይ ያበቃን። ጤና ይስጥልን።